ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ አርብ ታህሳስ 19 ቀን 2011 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በቅድሚያ ዜና፣ በማስከተልም በየሳምንቱ አርብ የሚቀርበውን ከአድማጮች የደረሱንን ደብዳቤዎች አሰምተን ክፍል አንድ ዝግጅታችን ይጠናቀቃል። አሁን ወደ ዜናው።
ግምታቸው 306,640 ብር የሆነ 4492 የሽጉጥ እንዲሁም 370 የብሬን ጥይቶች በህገወጥ መንገድ በመተማ በኩል ወደ መሃል ሀገር ሲገባ በህብረተሰቡ ጥቆማ የተያዘ መሆኑን የአካባቢው የጉምሩክ ቅርንጫፍ ጽሕፈት ቤት አስታውቋል። ከቅርብ ጊዜ ወዲህ የተለያዩ መሳሪያዎችና የመሳሪያ ጥይቶች በተለያዩ አቅጣጫዎች ወደ ሀገር ሲገቡ መያዛቸው የተዘገበ ሲሆን እነዚህን የሚያስተላልፉት የቀድሞ የወያኔ ባለስልጣኖች መሆናቸውን ለጉዳዩ ቅርብ የሆኑ ምንጮች ይናገራሉ። በተቃዋሚ ፓርቲዎች እየቀረቡ ያሉ የተለያዩ አጀንዳዎች በርካታ በመሆናቸው በ2012 ይካሄዳል ተብሎ በታቀደው ሀገር አቀፍ ምርጫ ላይ የጊዜ መጣበብ እንዳይፈጠር የሚሰጋ መሆኑን ምርጫ ቦርድ ገለጸ። የቦርዱ ባለስልጣኖች ለዜና ምንጮች እንደገለጹት የቦርዱ አደረጃጀትም ሆነ የህግ ማሻሻያዎች በፓርቲዎች የቀረቡ ሲሆን እነዚህን ተግባራዊ ለማድረግ ጊዜ እንደሚፈጅና በምርጫው ላይ የጊዜ መጣበብ እንደሚፈጠር ተናግረዋል። አንዳንዶቹ ፓርቲዎች የምርጫ ቦርድ እንደገና እንዲዋቀር ሐሳብ ያቀረቡ ሲሆን ጉዳዩ አስፈላጊ በመሆኑ ይህ እስኪሆን ድረስ ምርጫው ሊራዘም እንደሚችል ሐሳብ ሰጥተዋል። በአሁኑ ወቅት 90 የፖለቲካ ፓርቲዎች መኖሪያቸው ሲገለጽ ከነዚህ ውስጥ በምርጫ ቦርድ የተመዘገቡት 62 ብቻ ናቸው ተብሏል። በኦሮሚያ ልዩ ዞንና በአፋር ድንበር ላለፉት 2 ቀናት በተካሄደ ግጭት ከሁለቱም ወገን ቢያንስ የ5 ሰዎች ሕይወት ያለፈ መሆኑ ተነግሯል። ባለፉት ጥቂት ቀናት በአፋር በተለያዩ ቦታዎች በተከሰተ ግጭት ከ20 በላይ ሰዎች መሞታቸውና ተመሳሳይ ቁጥር ያላቸው ሰዎች መቁሰላቸው ታውቋል። በገዋኔ ወረዳ በሚገኙ የተለያዩ ቦታዎች ረቡዕ በተቀሰቀሰ ግጭት 10 ሰዎች በመኪና ሲጓዙ በላውንቸር ተመትተው መሞታቸውን የዓይን እማኞች ገልጸዋል። የባህር ዳሩ ፈለገ ሕይወት ሆስፒታል ህሙማንን በቅጡ ማከም ተስኖታል ተባለ። ሆስፒታሉ 62 ሚሊዮን ብር ዕዳ ያለበት ሲሆን መድኃኒትን ጨምሮ ሌሎች የሕክምና አገልግሎቶችን ከሆስፒታሉ ማግኘት አዳጋች ሆኗል ተብሏል። የኢትዮጵያ የመድኃኒት አቅርቦት ኤጀንሲ ሆስፒታሉ ያለበትን ዕዳ ካልከፈለ መድኃኒት እንደማያቀርብለት የገለጸ ሲሆን በዚህ ምክንያት ህሙማን የታዘዘላቸውን መድኃኒት ከውጪ ለመግዛት ተገደዋል ተብሏል። የአካባቢ ባለስልጣኖች ለዜና ተቋሞች በሰጡት ማብራሪያ ሆስፒታሉ በእንዲህ አይነት ውስብስብ ችግር ውስጥ የተዘፈቀው የቀድሞ አመራሮች በሰሩት ጥፋት ነው ከማለታቸውም ሌላ የሆስፒታሉ የገንዘብ አጠቃቀምና አስተዳደር እንዲመረመር ወስነዋል። በምዕራብ ኢትዮጵያ በቤንሻንጉል ጉሙዝና በኦሮሚያ አዋሳኝ አካባቢዎች የተፈናቀለው ህዝብ ቁጥር ከ255,000 መብለጡን የተመድ የእርዳታ ማስተባበሪያ ጽሕፈት ቤት ሐሙስ ታህሳስ 18 ቀን ባወጣው መግለጫ ገልጿል። ድርጅቱ ባወጣው መግለጫ በዚህ አካባቢ ብቻ ለተፈናቀሉ ዜጎች 25.5 ሚሊዮን ብር የሰብአዊ እርዳታ ያስፈልጋል ካለ በኋላ በተለያዩ የሀገሪቱ ክፍሎች በተለያዩ ጊዜያት የተፈናቀሉ ዜጎች ቁጥር 2.4 ሚሊዮን መድረሱን ገልጿል።
የሻዕቢያ ባለስልጣኖች በዛላምበሳ የሚገኘው የወሰን ጣቢያን የዘጉ መሆናቸውን ቀደም ብሎ የተዘገበ ሲሆን አሶሺየትድ ፕሬስ በአርብ እትሙ በራማ ያለውም የወሰን መቋረጫ የተዘጋ መሆኑን ገልጿል። ወደ ኢትዮጵያ የሚገቡ ኤርትራውያን በቀጥታ የሚገቡ ሲሆን ከኢትዮጵያ ወደ ኤርትራ የሚጓዙ ዜጎች ግን ከፌዴራል መንግስት የይለፍ ፈቃድም ማምጣት አለባቸው ተብሏል። ማብራሪያ እንዲሰጡ የሻዕቢያ ባለስልጣኖች ተፈልገው ያልተገኙ ሲሆን በኢትዮጵያ በኩል የአገዛዙ የውጭ ጉዳይ ሚኒስቴር ከጋዜጠኞች ለቀረበለት ጥያቄ ስለ ጉዳዩ ምንም የሚያውቀው ነገር እንደሌለ ገልጿል። እገዳው ለምን እንዳስፈለገ እስካሁን ግልጽ የሆነ መልስ ባይኖርም በቅርቡ የሻዕቢያው የቀድሞ መከላከያ ሚኒስቴር ስብሐት ኤፍሬም ከደረሰበት ጥቃት ጋር ተያይዞ ሊሆን ይችላል የሚል ግምት የሚሰጡ አሉ። የቡርኪና ፋሶ የጸጥታ ሚኒስቴር ዛሬ በሰጠው መግለጫ ቡርኪና ፋሶን ከማሊ በሚያገናኛት የወሰን አካባቢ ማንነታቸው ያልታወቁ የታጠቁ ኃይሎች አንድ ትምህርት ቤት አቃጥለው በአካባቢው የነበሩ 10 ፖሊሶችን የገደሉ መሆናቸው ተነግሯል። በቡርኪና ፋሶና በማሊ ወሰን አካባቢ በእስላማዊ አክራሪ ኃይሎች የሚመራ ቡድን ተከታታይ ጥቃቶች ሲፈጽም መቆየቱ የሚታወቅ ሲሆን ባለፈው ሳምንት በተደረገው ጥቃት 3 ወታደሮችና አንድ ፖሊስ የተገደሉ መሆናቸው ተዘግቧል። የተከበራችሁ አድማጮቻችን ለዛሬ ያልናቸው ዜናዎች እነዚህ ነበሩ። ከቀሪ ዝግጅቶቻችን ጋር መልካም ቆይታ።
ሰላም ጤና ይስጥልኝ እንደምናችሁ ዘመድ ወዳጅ ጓዶቼ ናፈኳችሁ የቤተሰብ ወዳጅ አገር ትዝታ አይረሳም ምንጊዜም ባዘን በደስታ ያደጉበት አገር ውበቱ የጓደኛ የጎረቤቱ የእናት የአባት የዘመድ ፍቅር አይረሳም ናፍቆት ትዝታ እስከ መቃብር እስከ መቃብር። ልጆች ሲጫወቱ ውሃ እየተራጩ በለመለመ መስክ ከብቶች ሲፈንጩ በተዋበው ጫካ አፏት ሲያፏጩ ሕይወት ያድስ ነበር የደስታ ምንጭ። ሰላም ጤና ይስጥልኝ እንደምናችሁ ዘመድ ወዳጅ ጓዶቼ ናፈኳችሁ የቤተሰብ ወዳጅ አገር ትዝታ አይረሳም ምንጊዜም ባዘን በደስታ።
ደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው።
ውድ የፍኖተ ዲሞክራሲ የኢትዮጵያ አንድነት ድምጽ የሬዲዮ ፕሮግራም አዘጋጆች እንደምን ከርማችኋል እያልኩ በቅድሚያ ሰላም ጤና ይስጥልኝ እላችኋለሁ። የኢትዮጵያ ሕዝብ ወያኔን ከነግሳንግሱ አሽቀንጥሮ ለመጣል ሆነ ለመታገል መስዋዕትነት መክፈሉን ማንም ሊክደው የማይችል የአደባባይ እውነት ነው። የኢትዮጵያ ሕዝብ ወያኔ ከነግሳንግሱ ይወገድ ሲል ስር ነቀል የሆነ የስርዓት ለውጥ መሆኑ ሊሰመርበት የሚገባ ዋነኛ ጥያቄ ነው። ከዚህ ውልፍት ማለት የህዝብ ትግል ወዳልተፈለገ አቅጣጫ እንዲሄድ መገፋፋት ነው። ባለፉት 7 ወራት ውስጥ ምን እየተደረገ ነው ብሎ መጠየቅና መጠየቅ አግባብነት አለው። የለውጥ ኃይል ሆኛለሁ የሚለውን ቡድንና ያረጁት የወያኔ ጅቦች ምን እየዶለቱብን ነው ማለትም አግባብነት አለው። የሁለቱ ቡድኖች ውጤት ዛሬ የግጭት፣ የትርምስ፣ የመፈናቀል፣ የመሰደድ፣ የህይወት መቀጠፍ የሌለበት የኢትዮጵያ አካባቢ አለ ማለት አይቻልም። ህዝብ በሰላም ውሎ መግባት፣ በሰላም ከቤት ወጥቶ ወደ ቤት የመግባት ሂደት መደናቀፍ በድርድር የሚቀርብ ጉዳይ አይደለም። የኢትዮጵያ ህዝብ እርስ በርስ ሲያጫርሱና ሲያፋጁ በዝምታ የተመለከተ መንግስት ነኝ ባይ ውሎ አድሮ ከተጠያቂነት አያመልጥም። የህዝብን ሰላም ኑሮ ወደ ነበረበት መመለስ ወያኔን በመለመን በመለማመጥ የሚገኝ ነገር የለም። ወያኔን መክሮ መመለስ ከመምከር የአህያዋን ጭንቅላት በሳሙና ጥቤ አጸዳለው ማለት ይቀላል። ከዚህ ተመለሱ የሚላቸው አለመኖሩና በውል የተገነዘቡት የወያኔ ገዢዎች ከመቀሌ ተሸሽገው በዘረፉት የሀገር ሀብት የጥፋት ተልኳቸውን በተለያዩ አካባቢዎች እያስፈጸሙ ይገኛሉ። ይለይላችሁ ብለው ከወደ መቀሌ ህወሓት ኢህአዴግ አፋኝም ዘራፊም የሰብአዊ መብት ረጋጮችም አልነበርንም፣ ዛሬ ራሳችንን አርመንና አስተካክለን ወደ ስልጣናችን መመለስ አለብን እያሉ ነው። የለውጥ ኃይሉም ቢሆን ኢህአዴግነት አንተውም፣ ከአብዮታዊ ዲሞክራሲም አንፋታም፣ በወያኔ ህገ መንግስት እንጓዛለን፣ የሽግግር መንግስት የሚባልም አያስፈልገንም፣ እኛው እናሻግራችኋለን ጩኸታቸውን ቀጥለዋል። ታዲያ ምኑን ለውጡ ለውጥ ተባለ የሚባለውም ለዚህ ነው። ለኔ ለውጥ ሲባል የሚገባኝና የምረዳው የበሰበሰውንና ያረጀው ስርዓት ሙሉ በሙሉ ሲቀየር ነው። የወያኔ መጨቆኛ መዋቅሮች በሙሉ ሲፈራርሱ ነው። በአዳዲስ መዋቅሮች ሲተካ ነው። የበሰበሰው ጨቋኝ አገዛዝ አራማጅ የሆኑ ሰዎች ወይም ባለስልጣኖች በአዳዲስ የሰው ኃይል ሲቀየሩ ነው። ከጨቋኝ አገዛዝ ውጪ ያሉ የለውጥ አራማጅ የሆኑ ተቃዋሚ ፓርቲዎችን ሲያካትት ነው። በለውጥ ሽግግሩ ውስጥ አዛዥና ናዛዥ የሚሆኑት በህዝብ የተጠላውና ህዝብ አምርሮ የታገለው ጸረ ዲሞክራሲና ጸረ ህዝብ ድርጅት አገልጋይ የነበሩ ኩትኩቶች፣ ሀቀኛ የተቃዋሚ የፖለቲካ ድርጅቶች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ወጣቶች፣ ምሁራን፣ ሴቶች፣ የሙያ ማህበራት የተካተቱበት ቡድን መሆን አለበት። ለዘመናት በህዝብ እየተጠየቁ ምላሽ ያጡ ዴሞክራሲያዊ ጥያቄዎች ምላሽ ሊያገኙ የሚችሉበት በእነዚህ ቡድኖችና ግለሰቦች ውህደት ብቻ ነው። ለዚህ ደብዳቤ መነሻ የሆነኝ የኢትዮጵያ ሰራተኞችና የሙያ ማህበሮቻቸው በእነ ዶክተር አብይ ካቢኔ እንዳሉም እንደነበሩም ጆሮ የመነፈጋቸው ጉዳይ ነው። ዛሬ ተነስተው የለውጥ ኃይል ነን የሚሉን ወገኖች ከወያኔ ጋር ተቃቅፈው የወያኔን የወንጀል ተግባራት ሲፈጽሙና ሲያስፈጽሙ ከወያኔ ጋር መራራ ትግል ያካሄዱ የሙያ ማህበራት ነበሩ። የመምህራን፣ የጤና፣ የባንክ፣ የጋዜጠኞች፣ የህግ ባለሙያዎች ወዘተ ማህበራት ነበሩ። እነዚህ ሰራተኞች የሙያ ማህበር አልባ ናቸው። የሙያ ማህበሮቻቸው በወያኔ ተለጣፊዎች ተነጥቀዋል። ሀብትና ንብረታቸው ተዘርፏል። አመራሮቻቸውና አባላቶቻቸው ታስረዋል። ከስራቸው ተፈናቅለዋል። በጠራራ ፀሐይም ተገድለዋል። የኢትዮጵያ መምህራን ማህበር አመራር የነበረው የአሰፋ ማሩን ግድያ ለአብነት ማንሳት ይቻላል። ታዲያ እነ ዶክተር አብይ እውን ይህንን እያወቁ ይሆን? የመምህራን አንጡራ ሀብት በወያኔ ተጠላፊዎች መዘረፉንስ አልተረዱት ይሆን? መምህራን ህዝብ ናቸው። መምህራን ወጣቶች ናቸው። መምህራን ወጣቶችና ወላጆች አንድ ማህበረሰቦች ናቸው። ትልቅም ኃይሎች ናቸው። በ27 ዓመት የወያኔ አገዛዝ ዘመን ወያኔና መምህራን ሆድና ጀርባ ናቸው። ሳይግባቡ የኖሩ ናቸው። መምህራን ለኢትዮጵያ ውስብስብ ችግሮች መፈታት ትልቅ አዎንታዊ ድርሻ አላቸው። የደረሰባቸው በደልና ጫና ምላሽ ካላገኘ ወይም የወያኔ ፍልፍል አባላት በመሰብሰብ የመምህራንን አሳትፈን ከመምህራን ጋር ውይይት ተደረገ ወዘተ የተለመደ የወያኔ ቁማር ጨዋታ መሆኑን እወቁት እንላቸዋለን። መምህራንን የዘነጋ፣ መምህራንን የረሳ፣ ህዝብን የረሳ መሆኑን እወቁት እንላቸዋለን። በመምህራን መብቶች፣ ጥቅሞች እንዲሁም በሙያቸው ላይ የተሰራው ጸረ ሀገር ተግባር በወያኔዎች የሚፈታ ጉዳይ አይደለም። ሆነ ተብሎ ትውልድን የገደለ ደግሞ የገደለውን ትውልድ ቀና ማድረግ አይቻለውም። የዶክተሩ ለውጥ ኃይልነት የለውጥ ኃይል መሆን የሚችለው ስልጣኑን ለህዝብ በማስረከብ የሚያስችለውን የሽግግር መንግስት ሲያቋቁም ብቻ መሆኑን እኛ መምህራን እናምናለን። ካልሆነም ትግላችንን እንቀጥላለን ሲሉ መስፍን ተኮላ ከአሰበ ተፈሪ ደብዳቤያቸውን አጠናቀዋል።
ይድረስ ለፍኖተ ዴሞክራሲ የደብዳቤዎች አምድ አዘጋጆች ሰላሙን ይስጣችሁ እላለሁ። ብትፈልጉ የብስጭት ደብዳቤ በሉት ቆሽቴ አሮ ደረቅ ጥብስ መስሏል። በእናንተ መድረክ በሁለት ጉዳዮች ላይ ልተንፍስ ብዬ ነው። በመጀመሪያ ብሽቅ ብሽቅሽቅ ያደረገኝ እስከ ትላንት የወያኔ ጽኑ ደጋፊ የነበሩት ሁሉ ከመቼው ተገልብጠው ጸረ ወያኔና አልፎም ጸረ ትግሬ ሆነው ሲደነፉ ሳይ ያቃጥለኛል። በመለስ ጊዜ ሲመላለሱ፣ ሲነግዱ፣ ቤት ሲሰሩ፣ ሲገዙ፣ በየሸራተኑ ሲጨፍሩ ከርመው ዛሬ ጸረ ወያኔ ሆነን የቆየነውን በወያኔነት ሊከሱ ትንሽ ቀርቷቸዋል። መቼም በአሁኑ ጊዜ አብይ ውሉን መያዝ እንዳልቻለ ሁሉም የሚያውቀው ነው። ንግግር ከንቱ ሆኗል። እዚያው ጎኑ ተቀምጠው ነው ስልጣኑን የሚጋፉት። ፖለቲካችን ምስቅልቅሉ ወጥቷል። የመንደር ምሁሮች፣ አስመሳዮችና ጽንፈኞች በፖለቲካው መድረክ የበላይነትን እየያዙ ናቸው። ወያኔዎች በድሮ አደምን ትግሬዎች ወደ መቀሌ ይመለሱ በሚል ጸረ ትግሬ ንግግር እንዲያደርግ አዘው እንደተጠቀሙበት ሁሉ ዛሬም ጸረ ትግሬ ድንፋታ የሚያሰሙ ቅጥረኞቻቸውን አሰማርተው የትግራይን ሕዝብ ለማሰባሰብ እየተጠቀሙበት ነው። ጸረ ወያኔ መስለው የሚሰለፉት ሁሉ ባይሆን እንኳ አብዛኞቹ ከወያኔ ያላቸው ንክኪ ሊደበቅ አይችልም። ሁለተኛው በጣም እየገረመኝ ያለው ጉዳይ ምርጫው አሁኑኑ እያሉ ያሉትን ይመለከታል። የኦነግ ኦብነግ አይገርመኝም። ኦነግ በግርግሩ ኦሮሚያ የተባለውን ከሌሎች ዜጎችና ድርጅቶች ዘግቶ ራሱ ብቸኛ ተመራጭ ለማድረግ ነው። የአብን ጉዳይ ግን አስገራሚ ሆኖብኛል። ይህ ቡድን የምርጫውን እንዳይሸጋገር ፈላጊዎች እነማን እንደሆኑ እየታወቀ ምርጫው መተላለፍ ያለበት ብሎ መቆሙ በጣም አጠያያቂ ሆኗል። በሀገራችን ሰላም ሳይሰፍን በነጻ በሁሉም ቦታ ቅስቀሳ ማድረግ በማይቻልበት፣ ምርጫውና ሂደቱ በኢህአዴግ ቁጥጥር ስር ባለበት፣ ምርጫ ማለት ከቧልትም ቧልት ሆኖ በሚገኝበት ምርጫውን በ2 ዓመት ውስጥ እናድርግ ብሎ መገተር አጠያቂና አነጋጋሪ መሆኑ ግልጽ ነው። የአብን መሪዎች ነን ባዮች የሚያደርጉት ንግግር ይህ ስብስብ እንደሚባለው የብአዴን ቁጥጥር አለበት የሚለውን እንዳነሳ ያስገድደኛል። ለመሆኑ የድርጅቱ ምስረታ በባህር ዳሩ የሙሉ ዓለም አዳራሽ እንዲከናወን እንዴት ብአዴን ተብዬዎቹ ፈቀዱ? ለማንኛውም ምርጫው ባለው ሁኔታ መካሄዱ ለእነ ወያኔ ኢህአዴግና ለእነ ኦነግ ጠቃሚ እንጂ ነፃ ምርጫ የሚሆን አይደለም። ታዲያ ለምንድን ነው ለአማራ ሕዝብ ብቻ ቆሜያለሁ ባዩ አብን ይህን የሚደግፈው ሲሉ ብሬን በቀለ ከአዲስ አበባ ደብዳቤያቸውን አጠናቀዋል።
የፍኖተ ዲሞክራሲ የዘውትር አድማጭ ነኝ። ዘውትር አርብ የምታቀርቡት ከአድማጮች የሚላኩላችሁን ደብዳቤዎች የምታቀርቡበትንም ሰዓት በጉጉት እከታተላለሁ። እንደ እውነቱ ከሆነ በበኩሌ ለፖለቲካ አመለካከቴና የሀገሬን ተጨባጭ ሁኔታ በጥልቀትና በስፋት አመዛዝኜ እንዳያስቻለኝ ፍኖተ መሆኑን መመስከር አለብኝ። መማር በዲግሪ ብዛት ከሆነ እኔ ሁለተኛ ዲግሪ ያለኝ ሲሆን የሀገሬን ሁኔታ ግን እየተመለከትኩበት ያለው ማንበብና መጻፍ ብቻ ከሚችለው ወገኔ የተለየ እንዳልነበር አሁን ላይ ሆኜ ሳስበው ያለፈም ቢሆን ያሸማቅቀኛል። እኔን መሰሎች የሀገራችንን ሁኔታ የምንመዝነው ከተጋረጠው ችግር አንጻር ሳይሆን በሀገራችን እየሆነ ያለውን የመብት ረገጣ፣ ስርቆት፣ የእርስ በርስ መገዳደልን ችግሩን ከሚያደርሱት ቡድኖች የአንዱ አባል የሆነ ድርጊቱን ኮንኖ ከተናገረ ለሰውየው አጨብጭበን ሰውየውንም ማምለክ እንጀምርና የደረሰውን ወደ መርሳቱ እናዘነብላለን። አብይ መጣና የሃይማኖቱን ስብከት ለፖለቲካው አደረገውና እንደ ጣዖት ስገዱልኝ ያለፈው በደላችሁን እርሱት ሲለን እንኳን ማሰብ አልቻልንም። የ1980ዎቹና የ1990ዎቹን እንርሳ ብንል በሐረር፣ በግራዋ፣ በበደኖ፣ በአሰቦት፣ በሜንጫ እየተጨቀጨቁ በአሰቃቂ ሁኔታ የተገደሉትን፣ በአርባ ጉጉ ጥይት እንደ ዝናብ ወርዶባቸው የተገደሉትን፣ በወላይታ አረካ ገበያ ላይ እንደ ቅጠል የረገፉትን ገበያተኞች፣ በአሰቦት ገዳም በጥይት የተደበደቡትን መነኮሳት፣ በአዲስ አበባ ምኒልክ አደባባይ የወያኔ ጀሌዎች ሰንደቅ ዓላማችንን መሬት ጥለው ሲረግጡ የተቃወሙ ድምጽ ያሰሙ ወጣቶችን በሩምታ ተኩስ መረሸናቸው፣ በ1997 አዲስ አበባን የጦር ሜዳ በሚያስመስላት ሁኔታ ከባድ መሳሪያ በጫኑ የወታደር መኪናዎችና ታንኮች ተከባ በሁሉም የከተማዋ አቅጣጫዎች የፈሰሰውን የወጣቶች ደም፣ በሐዋሳ፣ በአርባ ምንጭ፣ በጎንደር፣ በጋምቤላ ወዘተ የተፈጸሙ የጅምላ ጭፍጨፋዎችን እንዴትም ቢሆን መርሳት አይቻለንም። ከዚያ ወዲህ ደግሞ እናቶቻችንና እህቶቻችን እየተደፈሩ ተገለዋል። አባትና ልጅ ተገለዋል። ከቀያቸው የተፈናቀሉ ነፍሰ ጡሮች በየጥሻው ደም እያፈሳቸው ሞተዋል ወዘተ። ይህን የተፈጸመብን ግፍ አንረሳም ማለት እኮ ለፍትህ መቆም ብቻ ሳይሆን ሰው መሆንንም የሚያሳይ ነው የሚል ሐሳብ አለኝ። ዛሬም ዜጎች በአምባገነን ቡድን አንገዛም በማለታቸው በአልሞ ተኳሾች ጭንቅላቶቻቸው በጥይት እየተመቱ እየተገደሉ እንደሆኑ እንሰማለን። ቀረርቶና ዜማው ተቀየረ እንጂ መከራችን ቀጥሏል። ዛሬም የኢትዮጵያ ሕዝብ ይራባል፣ ይጠማል። ሕክምና ባለማግኘት በቁሙ 9 ጊዜ ሞቶ በ10ኛው ያሸልባል። በዚያም ሰሞን የአንድ የስራ ባልደረባዬ አጎት ሆስፒታል ለሕክምና ገብተው አንድ በሐኪም የታዘዘላቸው መድኃኒት ከሀገር በመጥፋቱ በሽታቸው ተባብሶ ሕይወታቸው ማለፉን የሰማን ሁሉ በሀገራችን ሁኔታ ክፉኛ አዘንን። የሳውዲ አምባገነኖች ነዳጅ በዱቤ በመፍቀዳቸው ጮቤ ሲረገጥ ተከረመ። ምን የምናሳፍር እንደሆንን ልብ በሉልኝ። የነዳጅ ፍጆታችንን እንኳን መክፈል አልቻልንም ማለት ሀገራችን ከእግሯ እስከ ወገቧ በችግር ተሰብስባ ተቀብራለች ማለት እንጂ ሌላ ምንም ማለት አይደለም። ሳውዲ የነዳጅ ብድር ፈቀደች ተብሎ ህዝቡ ለሳውዲ የድጋፍ ሰልፍ እንዲወጣ ያረጠረጡ የሉም ብዬ ለመናገር አልደፍርም። ልብ አድርጉ። ከብሔራዊ ባንክ በመደብ ወርቅ ተለወጠ። በስኳር ፕሮጀክት 97 ቢሊዮን ተቃጠለ። በአዲስ አበባ ከ20 በላይ የኮንዶሚኒየም ህንጻዎች ሳይገነቡ በርካታ ሚሊዮን ብር ተዘረፈ። በሆስፒታሎችና በጤና ማዕከላት፣ በተለያዩ ትምህርት ቤቶችና ዩኒቨርሲቲ ግንባታዎች፣ በኳስ ሜዳዎች ግንባታዎች ወዘተ በመቶ ቢሊዮኖች የሚቆጠር ገንዘብ ተዘርፎ ካቢኔ ተብዬውም ፓርላማ ተብዬውም ወዘተ ዝም ማለታቸው ያለፈ ታሪክ ነውና አይነሳ እንደተባለው ማለት ይሆናል። ግን እኮ የተዘረፈው አገር ነው። የተዘረፈው የኢትዮጵያ ሕዝብ በመሆኑ ዛሬ የመፋረድ እድሉን እነሱ ራሳቸው ሌቦቹ ቢነኩትም መፋረዱ አይቀርም። ባልተገነቡ የኮንዶሚኒየም ህንጻዎች ተጠያቂዎቹ ይታወቃሉ። ከገንዘብ ጋር የተያያዘውን ዘረፋ ያቀነባበሩት የንግድ ባንክ ቦርድ ሰብሳቢ የነበረው በረከት ስምኦን፣ የንግድ ባንክ ዋና ስራ አስኪያጅ የነበረውና ምክትሎቹ፣ የቤቶች ልማት ኤጀንሲ ሹሞች፣ ግንባታውን የወሰደው የህንጻ ስራ ተቋራጭ በቀጥታ በቁጥጥር ስር ውለው የዘረፉትን ገንዘብ ማስመለስና በወንጀላቸው ሊቀጡ ይገባቸዋል እላለሁ። ሌላው የሀገር ትልቅ ሀብት እንደሆነ ጥሩምባ የሚነፋለት የኢትዮጵያ አየር መንገድ በቁሙ ታርዶ የተበለተ ተደርጎ ሊወሰድ ይገባዋል። አየር መንገዱ በተለያዩ ጊዜያት የገዛቸውን አውሮፕላኖች ዕዳ ማወራረድ ያልተቻለው ስራ አስኪያጁና ከበታቸው የሚገኙ ሹሞች ከአውሮፕላንና ከመለዋወጫ አቅራቢ ደላሎችና ኩባንያዎች በመደራደር አየር መንገዱ የግል ኩባንያዎች እንደሆነ ያህል ግጠው በአጥንቱ አስቀርተውታል።
በዚህ በኢትዮጵያ አየር መንገድ ዘረፋ ቀድሞ የቦርድ ሰብሳቢ የነበረው ስዬ አብርሃ፣ እስከ ቅርብ ጊዜ ድረስ የቦርድ ሰብሳቢ የነበረው አባዱላ ገመዳና ሌሎች የአገዛዙ ከፍተኛ ሹሞች እንደሚገኙበትም የሚታወቅ ሲሆን፣ እነዚህም የሀገርን ቅርስ ሀብትና ገንዘብ በስልት በተነደፈ ዓለም አቀፍ የሌብነት ዘዴ በመጠቀም የዘረፉትን ገንዘብ ማስመለስና በወንጀላቸው አግባብ ያለው ቅጣት ሊጣልባቸው ይገባል። ከዚህ ቀደም በሆያ ሆዬ ወደ ግል የተዘዋወሩ የሀገር ቅርሶችና ንብረቶችን በተመለከተም ወደ ኋላ ዞር ብሎ አግባብ ያለው የሰከነ ጥናት በማካሄድ የተፈጸሙ ዘረፋዎችን በመለየት የሀገር ሀብት የሆኑት ለባለቤቱ ለኢትዮጵያ ሕዝብ ሊመለሱ ይገባቸዋል የሚል ሙግቴን ማንሳት እወዳለሁ። ለወያኔ ከፍተኛ ካድሬዎች ለስዬ ወንድም ታሪካዊው ጣይቱ ሆቴል የተሰጠው ለይስሙላ በ4 ሚሊዮን ብር በሆነ በወቅቱም ቅሬታ ተነስቶበት እንደነበር የሚታወስ ሲሆን፣ በሌላ በኩል ደግሞ ሆቴሉን ያስገነቡት ስመ ጥሯ እቴጌ ጣይቱ በመሆናቸው የተሸጠ ሲሆን፣ ይህ ሆቴል የሀገራችን የመጀመሪያው ዘመናዊ ሆቴል በመሆኑና በቅርስነት ሊያዝ የሚገባው በመሆኑ ለባለቤቱ ለኢትዮጵያ ሕዝብ እንዲመለስ መንቀሳቀስ ብሔራዊ ግዴታ ነው እላለሁ። ይህንን ካነሳው ካልቀረ ከአፍሪካ ህብረት ምስረታ ጋር ለእንግዶች ማረፊያ እንዲሆን ታስቦ የተገነባው ኢትዮጵያ ሆቴልም መሸጡ የሚታወቅ ሲሆን፣ ገዢው የማፍረስ እቅድ እንዳለው በአንድ ወቅት መፎከሩ ይታወሳልና እሱም ሽያጩ ተቋርጦ በቅርስነት መሰንበት የሚገባው ነውና በሕግ ተከብሮ ለባለቤቱ ለኢትዮጵያ ሕዝብ ሊመለስ ይገባዋል። ሌላው ሀገር ያለቀሰላቸው የአሚባራ፣ የአዋሽ፣ የተንዳሆ፣ የመርቲ ወዘተ የአትክልት የፍራፍሬና የጥጥ እርሻዎችና የሻኪሶ የወርቅ ማዕድን በውዳቂ ገንዘብ ለወያኔ አባሉ የሳውዲ ቱጃር አላሙዲ በገጸ በረከትነት መሰጠታቸው ሲሆን፣ ይህም በጥልቅ ሊመረመር ሊከበርና ለባለቤቱ ለኢትዮጵያ ሕዝብ ሊመለስ ይገባዋል። ዛሬ በሀገራችን ወጣቶች ከየዩኒቨርሲቲዎችና ከሙያ ተቋማት ተመርቀው ስራ አጥተው እየተንከራተቱ ያሉት የእናት ሀገራቸው ሀብት በጥቂት ዘራፊዎች በመያዙ መሆኑ አንዱ ምክንያት ነውና ሀገሩ ለባላገሩ መሬት ላራሹ የሚለውን ድምጽ መስማት ይጠይቃል። በመጨረሻም ከዚህ ቀደም የወያኔ ህወሓት የክብር አባል የሆነው የአልበሺር ቡድንን ለማስወገድ ሰፊና የከረረ ህዝባዊ አመጽ በምድረ ሱዳን እየተካሄደ መሆኑ ከዚህ ቀደም የዘረኛ ወያኔ ስርዓትና የበሺር ቡድን አወዳደቅ በአንድ ላይ እንደሚሆን ያቀረባችሁት የፖለቲካ እይታችሁን ምጡቅነት የሚያሳይ መሆኑን እያየው ተገርሜያለሁ። በአሁኑ ወቅት በኬንያ፣ በኮንጎ፣ በሱዳን፣ በቱኒዚያ ህዝባዊ አመጾች በስልጣን ላይ ያሉት አገዛዞችን ለማስወገድ እየተካሄዱ ነው። በኢትዮጵያም እየተካሄደ ነው። ግን ዛሬ በኢትዮጵያ እየተካሄደ ያለው ያስፈራኛል። በአብዛኛው በዘር ላይ የተመረኮዘ በመሆኑ በሁሉም የሀገሪቱ አቅጣጫዎች የንጹሃን ደም በየዕለቱ እየፈሰሰ፣ ህዝብ እየተፈናቀለ፣ ሴቶች እየተደፈሩ፣ ንብረትና ገንዘብ እየተዘረፈ ወዘተ ባለበትና የዜጎችን ደህንነትን ለመታደግ አግባብ ያለው እርምጃ እየተወሰደ አለመሆኑ የሀገራችን ሁኔታን ያወሳስበዋል። እናንተ ፍኖቶች የያዛችሁት የሀገር አንድነትን የማስከበር ቅስቀሳችሁ ጠቀሜታው በቀላሉ የሚታይ አይደለምና በርቱ እላለሁ። የኢትዮጵያ ሕዝብ ከጎናችሁ መሆኑን መናገር እወዳለሁ። አሁን በሀገራችን መሬት ላይ ያለው ሁኔታ አፋርና ሶማሌ፣ ቡርጂና ጉጂ፣ ቦረናና ሶማሌ ወዘተ እየተጋጩ ደም እየተፋሰሱ ቱርክ ሰራሽ መሳሪያዎች በገፍ በሀገር ውስጥ በስፋት እየተሰራጩ መሆኑን ባሰብኩ ቁጥር ሶማሌ ውስጥ መግባታቸው እየተነገረ ያለው አይሲስ የሚባለው ቡድን ጀሌዎች አይከሰቱም ለማለት ይከብደኛል። ለምን ቢባል በዘረኛው አገዛዝ ሆን ተብሎ ለእንዲህ ያሉ ዓለም አቀፍ አሸባሪ ቡድኖች ሁኔታው አመች እንዲሆን ለዓመታት ሲሰራ እንደነበር አይዘነጋኝምና ነው። የኢትዮጵያ ችግር አንድ ነው፣ የዲሞክራሲና የመብት ነጻነት። እነዚህን መብቶች ለመቀዳጀት በአንድነት መታገል ብቸኛውና አማራጭ የሌለው መሆኑን መናገር እወዳለሁ። ተባብረን በአንድነት ታግለን ሀገራችንን ከዘረኞች ነፃ እናውጣ የሚለው ድምጼን አሰሙልኝ ሲሉ ደብዳቤያቸውን ያደረሱን ወይዘሮ ትርሲት ከጀሞ አዲስ አበባ ናቸው።
ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ የሬዲዮ ፕሮግራም አዘጋጆች እንዲሁም የፕሮግራሙ አድማጮች ለሆናችሁ ሁሉ የከበረ ሰላምታዬን ካለሁበት አቀርብላችኋለሁ። የኢትዮጵያ ሕዝብ ሰብአዊ መብቶቹ ተከብረው ነጻነቱ ይረጋገጥለት ዘንድ ከግማሽ ምዕተ ዓመታት በላይ ለሆነ ጊዜ ከጨቋኞች ሲታገል ባሽቷል። በተለይ በ1960ዎች ውስጥ የትግል መሳሪያ የሆነው ዘንድ ፓርቲ እስከ ማደራጀት የደረሰውና በኢሃፓ የተመራው ህዝባዊ ትግል መራሩና ከራሩ እንደነበር ታሪኩ ይዘክረዋል። የኢሃፓ ህዝባዊ ትግል ወጣቶችን፣ ላብአደሮችን፣ ሴቶችን፣ አርሶ አደሮችን፣ የፖሊስና የመከላከያ ኃይሎችንና ሌሎች የህብረተሰብ ክፍሎችን አስተባብሮ የታገለና ያታገለ እንደነበርም ይታወሳል። የተከፈለው ዋጋም አንድ ትውልድ ሙሉ የተመተረበት ነበር ቢባል ስህተት አይሆንም። የዚህ ትውልድ አባላት በጨካኞችና በፋሽስቶች የተጨፈጨፉት በሀገራቸው ወይም በወገናቸው ላይ በደል ፈጽመው አልነበረም። በዚያን ዘመን የኢህአፓና የህዝብ ጥያቄዎች የነበሩ መታገያ ጥያቄዎቻቸው መሬት ላራሹ ይሁን፣ የዲሞክራሲ መብቶች ያለ ገደብ ይከበር፣ የህግ በላይነት ይረጋገጥ፣ ጊዜያዊ ህዝባዊ የሽግግር መንግስት ይቋቋም፣ የብሔረሰቦችና ሃይማኖቶች እኩልነት በተግባር ይረጋገጥ ወዘተ ስለነበሩ ሰፊ ድጋፍንና ተቀባይነትን አግኝተው ነበር። እነዚህን ህዝባዊ ጥያቄዎች በወቅቱ በተገቢው መንገድ ምላሽ አግኝተው ቢሆን ኖሮ ኢትዮጵያ ሀገራችንና የኢትዮጵያውያን የኑሮ ደረጃ የት በደረሰ ነበር የሚለውን ጥያቄ ሲያወጡትና ሲያወርዱት ይቆጫል፣ ያንገበግባል። ኢትዮጵያና ዜጎቿ የወያኔ ጥላቻ ፖለቲካ ማራመጃ ለም መሬት ባልነበረች ነበር። የጽንፈኞች እና የጠባቦች መጋለቢያ ሀገር ባልሆነችም ነበር። ስለ ኢትዮጵያና ኢትዮጵያዊነት መናገር መጻፍ አሳፋሪ ባልሆነም ነበር። ባለረጅም ታሪክ የሆነችው ኢትዮጵያና ዜጎቿ ታሪካቸው ባልጎደፈ ነበር። በረሃብና በድህነት ከሚማቅቅ ህዝብ ላይ በቢሊዮን ዶላሮች የዝርፊያ ተግባር ባልተፈጸመም ነበር። የደቡብ አፍሪካው አፓርታይድ አይነት ዘረኝነት ባልነገሰባት ነበር። ምን ይሁን ምን ከዛሬ 40 ዓመታት በፊት ህይወት የተከፈለባቸው፣ አካል የጎደለባቸው ህዝባዊ ጥያቄዎች ዛሬም ምላሽ አላገኙም። መበደል፣ መጨቆን፣ መገለልና መዘረፍ ባለበት ጨቋኝ አገዛዝ ውስጥ ህዝብ ጸጥ ብሎ ይቀመጣል ማለት ዘበት ነው። የኢትዮጵያ ህዝብ ትግል ዛሬም ቀጥሏል። ጭፍጨፋውም ዛሬ ቀጥሏል። የዜጎች ሰብአዊ መብቶች እጅግ ዘግናኝና አሳፋሪ በሆኑ የስየል ተግባራት እየተጣሱ ነው። ከፋሽስታዊ ደርግ የባሰ ኢትዮጵያ ለዜጎቿ የሰቆቃ ምድር ሆናለች። ህዝብ ለጠየቃቸው መብቶቹ ቁርጥ ያለ መልስ ያገኝ ዘንድ ትግሉን ቢቀጥልም ማብቂያና መቋጫ በሌለው ሰቆቃ ቢዳረግም ትግሉን ማስቆም አልተቻላቸውም። ፋሽስታዊ ደርጎችም ሆኑ ወያኔዎችና አቻ ጽንፈኞች ሀገር የማፍረስና ህዝብ የማጫረስ ተግባራቸውን ቀጥለዋል። የዘረፉን፣ የገደሉን፣ የጨፈጨፉን ከፋሽስታዊ ደርግ እስከ ወያኔ ያሉ ወንጀለኞች ዛሬም በየአደባባዩ እየተንጎራደዱ ምን ታመጣላችሁ እያሉም እየተሳለቁብን ነው። የህዝብ ትግል አጨናጋፊና ነጣቂዎች ወደ ስልጣን ብቅ ማለታቸው የልብ ልብ ሰጥቷቸዋል። በስመ ፍቅር ይበልጥ የጥላቻ ዘር እየተዘራ መሆኑን አይተናል። በስመ ሀገራዊ አንድነት ሀገር ሲናድም እየተመለከትን ነው። በስመ ዲሞክራሲ የጸረ ዲሞክራሲ ዘሮች እንዲበቅሉ ማዳበሪያ ሲቀርብላቸውም እያየን ነው። በስመ ኢትዮጵያዊነት ጸረ ኢትዮጵያዊነት የተጸናወታቸው ጽንፈኞችና ጠባቦች መድረክ ሲመቻችላቸውም በትዝብት ዓይናችን እያየን ነው። ባለፉት 27 ዓመታት ጠፍተውና ተደብቀው የነበሩ ግልጽነት፣ ተጠያቂነት ዛሬ የበለጠ የሚጠፉበት ሁኔታ እንዳይፈጠር ስጋታችን እየጨመረ እንጂ እየቀነሰ አልሄደም። መርህ አልባና ጥንቃቄ የጎደላቸው ተግባራትንም መመልከት ለኔ አዲስ ነገር እየሆነብኝ አይደለም። ለመሆኑ በየትኛው ሀገር ነው ወንጀለኞችና ሌቦች ከፍትህ ጋር ሲደራደሩ የተስተዋለው የሚለውን ጥያቄን ከዚህ ላይ ባነሳው የወቅቱን የሀገራችን ተጨባጭ ሁኔታ በግልጽ ያመላክትልኛል የሚል እምነት አለኝ። ወንጀልና ስርቆሽ የሕግና የፍትህ ጥሰት ተግባሮች በመሆናቸው ከፍትህ ጋር በሚደረግ ድርድር የሚፈቱ ሳይሆኑ በፍርድ ብቻ የሚፈቱ ናቸው። በሌላ በኩል የሕዝብ ጥያቄ የወንጀለኞችና ዘራፊዎች ለፍርድ ይቅረቡ እንጂ እንደራደራቸው አይደለም። የሰሞኑ የሀገራችን ችግሮች የሚያረጋግጡልን ተጨባጭ እውነቶች አሉ። የለውጥ ኃይል ነኝ ባዩ ቡድን ማንኛውም የወያኔ ኢህአዴግ ባለስልጣኖች ከአዲስ አበባ ውጪ እንቅስቃሴ እንዳያደርጉ እግድ ተጥሎባቸዋል እየተባለ በስፋት የተናፈሰው ውሸት እውነትም ውሸት እንደሆነ ዛሬ የወያኔዎች ገዢዎች ከአዲስ አበባ ሸሽተው ከመቀሌ መመሸግና ጸረ ሰላም ሴራቸውን መዶለት ከመጀመራቸው የተሻለ ማረጋገጫ የለኝም። ተደብቀው ወይም ሳይታዩ ከአዲስ አበባ ወጡ የሚል ምክንያት አያሳምነኝም። ከዚህ ጋር የማያይዘው ይህንን ብቻ አይደለም። የሀገር ጉዳይ ጊዜና ፋታ የማይሰጠው መሆኑን አውቃለሁ። የለውጥ ኃይሉም ይህንን ያጣዋል በሚል እምነት የለኝም። አስፈላጊና ፍትሃዊ እርምጃ በጊዜ መስጠት ካልተቻለ በደቂቃዎች ብዙ ጉዳት ይደርሳል። በተግባርም እያየነው ያለው እውነት ይሄው ነው። የ7 ወራት መዘጋጃ ጊዜ የተሰጣቸው የወያኔ ገዢዎች ዛሬ ከመቀሌ ከትመው ጸረ ኢትዮጵያ ተግባራቸውን እየዶለቱ መገኘታቸው ከአዲስ አበባ እንዲወጡ ፍቃድ መሰጠቱ ብቻ ሳይሆን በቂ ጊዜ መሰጠቱም መሆኑን ማስተባበል አይቻልም። የግልጽነትና ተጠያቂነት ለ27 ዓመታት ከኢትዮጵያ ጠፍቶ የነበረ መሆኑ እንዳለ ሆኖ በዶክተር አብይም ካቢኔ ዛሬም መቀጠሉን ማስተባበል አይቻልም። የኢህአፓ አመራርና አባላት እስራትን እስከ ዛሬ ድረስ ድፍን የተደረገ ጉዳይ መሆኑን ለአብነት መጥቀስ ይቻላል። ሁሉ የፖለቲካ እስረኞች ይፈቱ የህዝብ ጥያቄ ነበር። ኢህአፓዎች ለምን ተነጥለው ለምንስ ከስር ይቆያሉ? ዛሬ እንደታሰሩ ናቸው ወይም ተገድለዋል ወይም እነሱን አንፈታም ያለ ግልጽ ያለ መንግስታዊ መግለጫ ወይም ውሳኔ መሰጠት ሲገባ ለምን ይዳፈናል? ዛሬም ጥያቄ ነው። በግሌ ዶክተር አብይንም ሆነ ካቢኔያቸውን አላውቃቸውም። ተቃውሞዬም በግል ስብዕናቸው ላይ አይደለም። አቋማቸውን እቃወማለሁ። መንገዳቸው ወያናዊ ጎዳና በመሆኑ በጽኑ እቃወማለሁ። የነ ዶክተር አብይ ኢትዮጵያ ኢትዮጵያ ጩኸት ወይም ፍቅር ፍቅር አዋጅ ኢትዮጵያን እንደማያድናት ጠንቅቄ አውቃለሁ። የኢትዮጵያን የሚጠሉ የኢትዮጵያ ገዢዎች መሆን፣ የህዝብ ለህዝብ ፍቅርን የሚጠሉ ገዢዎች ሆነው የጥላቻ ፖለቲካን መርጨታቸው ስር ሰደድ ችግር ነው። በዚህ መሃል ኢትዮጵያን ፍቅርን ሰባኪ ሆኖ መገኘት ጊዜያዊ መፈቀር ይፈጥራል፣ ያውም ለግል ስብዕና ግነት። የግል ስብዕና ግነት የምዕራባውያን ስሪት መሆኑ ብቻ ሳይሆን ጸረ ዲሞክራሲም መሆኑን ከዚህ ላይ ሳላነሳው አላልፍም። አዳዲሶቹ ዛሬም ጃንጥላቸው የዘርና የብሔረሰብ ስብስብ የሆነው ኢህአዴግ መሆኑን በተደጋጋሚ እየነገሩን ነው። ኢህአዴግን እንጠግናለን እንጂ አናፈርስም ወይም አንለውጠውም ከማለታቸው የበለጠ ጸረ ስር ነቀል ለውጥ መሆናቸውን የሚያረጋግጥ ማስረጃ ሊኖር አይችልም። ከዚህ አንጻር መንገዳቸውም ከወያኔ ኢህአዴግ የተለየ ሆኖ አይታየኝም። የኢትዮጵያና ኢትዮጵያውያን ውስብስብ ችግሮች ሁሉ ወያኔያዊና አገዛዙ በመንስኤነት ተጠያቂ መሆኑን ለመደበቅና ለመሰወር ሲሉ ውጤቶች ላይ ብቻ ያተኮረና የተሳሳተ ጩኸቶችን ለ27 ዓመታት ሲያስደምጡን ነበር። ጠላታችን ድህነት ብቻ የወያኔ ጩኸትን ያስታውሳል። መንስኤውን ትቶ ውጤት ላይ ጩኸት ይለዋል። ይህ ነው። ከዚህ አንጻር ኢትዮጵያን ማን አጠፋት? ኢትዮጵያዊነትና ሀገራዊ አብሮነትንስ ማን አዳከመው? ማንስ አጠፋው? መንስኤዎቹ ጽንፈኝነትና ጠባብነት መሆናቸው ለማንም ግልጽ ነው። ስለዚህ መፍትሄው ጽንፈኝነትንና ጠባብነትን መታገል እንጂ ወደ መሬት ያልወረደ ኢትዮጵያ ኢትዮጵያ ወይም ፍቅር ፍቅር ጩኸት ብቻውን ኢትዮጵያንና ኢትዮጵያዊነትን አያድንም። ጠባቦችንና ጽንፈኞችን አሰባስቦ መድረክ እየሰጡ ለኢትዮጵያና ኢትዮጵያዊነት ለዘመናት የታገሉ እነ ኢህአፓን አግልሎ ኢትዮጵያዊነትም ሆነ ፍቅር ሊገኝ አይቻልም። ደርበው ተገኘ ነኝ ደብረ ማርቆስ።
አድማጮቻችን፣ የደብዳቤዎች አምድ ፕሮግራማችን በዚሁ ይጠቃልላል። ሳምንት አርብ እስከምንገናኝ ደህና ቆዩን።
አሁ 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 አዛን አለም እስኪ ልትነጋ ምድር ልሂድ ሸመንደፈር ልሳፈር ባቡር በእንግድነት መታ ከሸገር ሐረር ልቤን ይዛው ሄደች ወደ ሩቅ ሀገር። ተዋዶ ያለበት እስላም ክርስቲያኑ ተዘነጋሽ እንደ ኢትዮጵያ መሆኑ። አንቺም በሃይማኖትሽ እኔም በሃይማኖቴ መኖር እንችላለን አይጠበንም ቤቴ። ውብ አርጎ ቢሰራሽ የሰማይ ፈጣሪ አይደል ሰው እንድትቀያላ የሳትፈሪ ሲወዱሽ አታውቂ ወይ ሻቴ እንዴ ኧረ አንቺስ ለጉድ ነው ያንቺ ያለ ያንቺ ለጉድ ነው ያንቺ ያለው ሸመንደፋ አድርሰኝ ባቡሩ ፈጥነ ባዲዱ ሸጋ ሸመንደፋ አድርሰኝ ባቡሩ ፈጥነ ባዲዱ ሸጋ አልችልምና መቸገር ትውልድ የቁልቢ ንግስ ብለሽ መተሽ ከልቤ ብትገቢ ካልወጣው ካስርቱ ከሲፈቱ ሲታ አንቺን በመውደዴ አይቆጣም ጌታ። ሸገር አዲስ አበባ አንቺ አለሽበት ራሴ ላይ ደሎ ያኗር ጎረቤት ቅዳሴና ዛኑና ትርፍ ይለያቸው ፈጣሪ ከሰማይ አንድነት ሰማቸው። እኔ ለማልባላህ አንቺን በኩል ልቤ ክርሽን ሳትፈቺው ነይ ከቤቴ ግቢ ሲወዱሽ አታውቂ ወይ ሻት እንዴ ኧረ አንቺስ ለጉድ ነው ያንቺ ያለው ያንቺ ለጉድ ነው ያንቺ ያለው ሸመንደፎ አድርሰኝ ባቡሩ ፈጥነ ባዲዱ ሸጋ ሸመንደፎ አድርሰኝ ባቡሩ ፈጥነ ባዲዱ ሸጋ አልችልምና መቸገር።
ስህተትን መደጋገም መብትንም አገርንም ያሳጣል። መስከረም 18 ቀን 2005 ዓመተ ምህረት በፍኖተ ዴሞክራሲ የተላለፈ። ሕይወት ተመክሮ ነው። ያሳለፍነው ጊዜና ያየነው ሁሉ ተመክሯችን ነው። ታሪክም ያስተምረናል። ለዚህም ነው ታሪኩን የረሳ ስህተቱን ይደግማል የሚባለው። ትምህርት መቅሰምን እምቢ ብሎ በጭፍኑ መጓዝን መርጧልና። ስህተት በግለሰብ ደረጃ ከተወሰነ ጉዳቱ ቀላል ሊሆን ይችላል። ግና በሀገር ጉዳይና የነገ ዕጣ ላይ ስህተት እየተፈጸመ ከሆነ ግን አገርንም እስከ ማጣት ሊያደርስ የሚችል ከባድ ጥፋት ሊሆን ይችላል። ዛሬ የወያኔ አገዛዝ ሊቆጣጠረው እያቃተው ባለ ቀውስ ውስጥ እየገባ ባለበት ይህን ሁኔታ ተጠቅሞ ለመሰረታዊ ለውጥ መዋደቅ ሲገባ ያረጁ ያፈጁ ስህተቶች እየተፈጸሙ የሕዝብ ትግልና ድልም ላይ ጋሬጣ እየሆኑ ነው። እስቲ ወደ ኋላ መለስ ብለን ያሳለፍነውን ጊዜ የሩቁን ባይሆን የቅርቡን እንገምግም። በ1997ቱ ምርጫ ለምሳሌ የሕዝብ ድል የተደናቀፈው በወያኔ ግድያና አፈና እርምጃ ሳይሆን በተቃዋሚ ነን ባዮች ክህደት መሆኑ ሐቅ ነው። ወኔ ቢሶች መሪ ተብለው ከመደነቃቸው ከመታቀፋቸው ባሻገር ታሪካዊ ውጤት ይኖረው የነበረውን የሙት ከተማ አድማ ሁለት ዶክተር ተብዬዎች ከአሜሪካና እንግሊዝ ጋር ሆነው በጠራራ ፀሐይ አክሽፈውታል። ግለሰቦቹ ግን ዛሬም የተቃውሞ መሪ እየተባሉ ናቸው። የትግል ታሪካቸው ውዳቂ ሆኖ ሳለ ዛሬም ታጋይና አታጋይ ናቸው ብሎ በስራቸው የሚኮለኮል የለም ማለት አይቻልም። ወያኔን አምሮ መቃወም ሲገባ በተለይም ሕዝብን ከፈጀ በኋላ ዓይንህን ላፈር ማለት ሲጠበቅ ከወያኔ ጋር በየሆቴሉ ውስኪ የሚጨልጡ ተቃዋሚ በሉን ባዮችን ዛሬም መሪያችን የሚሉ አሉ። አንረባም፣ ወኔውም ቆራጥነቱም የለም ካሉ በኋላ ዋና ፍላጎታችን ከወያኔ ጋር መደራደርና መተቃቀፍ ነው ካሉን በኋላ የተቃውሞ መሪ ናቸው ብሎ ማቀፉና ለመከተልም መሰለፍ ከጅልነት በላይ አገርን ጎጂ ነው። በተጨባጭ ሁኔታውም ወንጀልም ሊሆን ይችላል። የታሪክ ሂደት ማን ነው ታጋይ፣ የህዝብ አለኝታ ማን ነው፣ ከሃዲ ባንዳ የሚለውን ቁልጭ አድርጎ ያሳያል። መለስ ዜናዊ ለምሳሌ ጸረ ኢትዮጵያ አውሬ መሆኑ ከታወቀ ዘመን አልፏል። ዛሬ የሚያለቅሱለት ወይ ተገደው ነው ወይ ተጠቀምን ባይ ከርሳሞች ናቸው።
ጸረ ወያኔ ነን ባዮች ቀደምት ወያኔዎች ጉዳይ እዚህ ላይ መነሳት አለበት። ይህንን በተመለከተም በ1997ቱ ምርጫ በቂ ተመክሮና ትምህርት አግኝተን ነበር። የወያኔ ሽንፈት እውን ሊሆን ሲል ጸረ ወያኔ ነን ያሉት ቀደምት ወያኔዎችና የክልል አንድ ተወላጆች ግልብጥ ብለው ወያኔን ደግፈው ማለትም ዘር ከልጓም ይጠቅሳል ብለው ሲቀሉና አሳፋሪ ሲሆኑ ታዝበናል። ዛሬም ከወያኔነቱና ዘረኝነቱ አልተላቀቅንም ብንልም ጀግና፣ አገር ወዳድ ወዘተ በሚል ሲያቀርቡት የነበረው ስዬ አብርሃ በይፋ ወጥቶ ዘረኛ ወያኔነቱን በማረጋገጡ መወናበድን መርጠው የቆዩት ሲንጫጩ በተለይ ማዳመጥ ተገደናል። ስዬና መሰሎቹ ከመለስ ዜናዊ ቢጣሉም ከወያኔነት ቅንጣትም ቅራኔ የላቸውም። የወያኔን ምስጢር ምስጢራችን ብለው እስከ ዛሬ እየጠበቁ ያሉትም ለዚሁ ነው። ስዬ፣ ገብሩ አስራት ወዘተ የወያኔን ምን ምስጢር አጋለጡ? ጠፉ ስለተባሉ የፖለቲካ እስረኞች ምን አሉ? ምንም። የወንጀል ምስጢር የራሳቸው ምስጢር ነው። ዛሬ ስዬ መለስን አዳናቂና ሰፊውን ሕዝብ ሰዳቢ ሆኖ ቢከሰት ስህተቱ እሱን የሚመለከት ሳይሆን ያልሆነውን ሲያውኩ የነበሩትን ይጠቅሳል። ግለሰቡ ከጠዋቱ የወያኔን ምስጢር ጠባቂ ሆኖ የተገኘ ነው። ስለ ወያኔ ግፍና ፍጅት፣ ስለ ወያኔ የግዛት ስርቆትና መስፋፋት፣ ስለ ደብዛቸው የጠፋ እስረኞች ትንፍሽም አላለም። የፖለቲካ እስረኞች አልተያዙም ብሎም ክዷል። ስዬና መሰሎቹ መለስን ቢጠሉም የትግራይና የወያኔን የበላይነት ግን ያፈቅራሉ። እነዚህን ከህዝብ ጎራ መፈረጅ ወንጀል አይሆንምን? ለነስዬ ዘር ከልጓም ብንላቸውም ሳይጠሩት አቤቶች ደግሞ ጥቂት አይደሉም። በኢትዮጵያ ያሉት የፖለቲካ እስረኞች ከ100 አይበልጡም ብላ ከዘባረቀች በኋላ ዛሬ መለስ ሞተ ብላ ወይኔ ባይዋም የአሜሪካ ሰልጣኝ ተማሪ ተቃዋሚ ተብዬ አለች። ትላንት ለቅንጅት ዋና ዘፋኝ የነበሩ ዛሬ ለመለስ ዜናዊ የሐዘን ዘፈን እየቀረጹ ናቸው። ትናንት ጨካኝ ጸረ ወያኔ በሉን ብለው የተመጻደቁ ዛሬ ለመለስና ወያኔ ቡችላ ኃይለ ማርያም ጊዜ እንስጠው ባይ ሆነዋል። ቡችላው ግን ከኔ ብዙ አትጠብቁ፣ የመለስን መንገድ እከተላለሁ፣ የታሰሩትም ጋዜጠኞች ሽብርተኞች ናቸው ብሏቸዋል። ውሃ ቢወቅጡት እምቦጭ። ይህ በዚህ እንዳለ ግን ከዚህ ቀደም በጣም የተሳሳተ የፖለቲካ ግምጋሜ አድርገውና ደርግን ተራማጅ ብለው ከጎኑ በመሰለፍ ጸረ ሕዝብ ወንጀል የፈጸሙ ቡድን መሪዎች ዛሬም ከስህተታቸው አልማር ብለው ለባዕድ ጋዜጠኛ በሰጡት ቃለ መጠይቅ ወያኔ የተረጋጋ ነው፣ መዋቅሩ የጠነከረ ነው ወዘተ ብለው ሲያላዝኑ ተደምጠዋል። ክህደትም ወኔ ቢስነትም እኮ ልማድ ሊሆን ይችላል። ፋሽስቱን ደርግ ተራማጅ ማለት ጸያፍ ስህተት እንደነበረው ሁሉ ዛሬ ወያኔን ጠንካራና የተረጋጋ ወዘተ ማለቱ ደግሞ ወንጀል ነክ ትግልን አፋኝ ስህተት ነው። ለኃይለ ማርያም ደሳለኝ ጊዜ እንስጠው ባይ ቅሌታሞችን ሰውየው ራሱ ያሳፋራቸው ቢሆንም የመለስን ፖለቲካ መስመር ሳላዛንፍ እቀጥላለሁ በማለት ወራዳነታቸውን ሕዝብ ተገንዝቦ አንቅሮ ሊተፋቸው ይገባል፣ ይጠበቃል። ወያኔ ቀውስ ውስጥ ነው። ስለዚህ ተረጋጋ የሚሉ ዋሾች ናቸው። አቋማቸውም ጸረ ሕዝብ ትግል ነውና የራሳቸውን ቀቢጸ ተስፋ ሀገራዊ ሊያደርጉ ይጥራሉና በወያኔ ውስጥ የተካሄደውና እየተካሄደ ያለውን ቀውሳዊ ሂደት መረዳት ያቃታቸው በዚህ ወያኔ ሊጠናከር ነው ሲሉ፣ በዚያ ግን የገባበትን ረመጥ አንደምታ መቀበልን በተመለከተ ወደ ጎን ይሸኛሉ። ዛሬ የወያኔ አገዛዝና ድርጅት ቀውስና ችግር ውስጥ መግባቱ የሚካድ አይደለም። ይህንን ቀውሱን በማባባስ ለህዝባዊ ለውጥ መሰረት ማድረግ ሲገባ በባዕዳን ትዕዛዝ መሽመድመዱ ጥፋት ነው። ተቃዋሚንም መሳቂያ መሳለቂያ ማድረግም የሚያስወግዝ ነው። ተቃዋሚ ነን እያሉ ግን መሳቂያ የሆኑ ኢምንት ቡድኖች ከመድረኩ መወገድና ማረፍም አለባቸው። ለነዚህም ሆነ ህዝብን አገርን ሲክዱ ለቆዩ ሁሉ ድጋፍ የምንሰጥ ከሆነ ግን ራሳችን በራሳችን ላይ በደልና ግፍን ከማሪ እንሆናለን። በቂ ተመክሮ አለንና ስንት ውድ ደም ፈሶ የተማርነው አለና ይህን ረስተን አንጃጃል። ወዳጅና ጠላትን እንለይ። ቡከን አድርባዩን እንወቅ። ስህተትን አንድገም።
ለሰው ቢናገሩ እውነት አይመስለውም። ፍቅር ስሜት እንጂ ገንዘብ አይገዛውም። ፎቅና መርሴዲስ ስሜት አይሰጡኝም። እኔ ፍቅር እንጂ ሀብት አያሞኘኝም። እናቴ ሰው ገብቶ ሰው ይዘባርቃል። እኔ እንጂ ምኞቴ ማን ያውቃል? አያቴ ሰው ገብቶ ሰው ይዘባርቃል። እኔ እንጂ ምኞቴ ማን ያውቃል? ፍቅር ይርቀኛል፣ ፍቅር ይሰማኛል፣ ሀብት መሰብሰቤ ከንቱ ይመስለኛል። ስለዚህ በፍቅር ሕይወቴን መስርቼ ለመኖር እሻለሁ በፍቅር ደርጅቼ። እናቴ ሰው ገብቶ ሰው ይዘባርቃል። እኔ እንጂ ምኞቴን ማን ያውቃል? አያቴ ሰው ገብቶ ሰው ይዘባርቃል። እኔ እንጂ ምኞቴን ማን ያውቃል?